ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ ሐምሌ 16 ቀን 2011 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የሀገራችን ቀውስ ከቀን ወደ ቀን እየተባባሰና እየከፋ በመሄድ ላይ ነው። በመላ ኢትዮጵያ ቀውስ አለ። የወያኔ ኦህዴድ፣ ብአዴን፣ ደህዴን ጭምብል ኢህአዴግ እስካልተወገደ ሰቆቃውም አያበቃም። ለዚህም በህብረት በኢትዮጵያዊነት ከመታገል ሌላ አማራጭ የለም። ጥፋትን አምኖ እርምትን አቅፎ ለነገው ትግል መዘጋጀት በሚል ርዕስ ከዝግጅት ክፍል የቀረበውን የዕለቱን ሀተታ እናሰማለን። በማስከተልም ህዝባዊ ትግልና የሽግግር ጥያቄ በሚል ርዕስ የቀረበውን የመጋቢት ሚያዝያ 2010 የኢትዮጵያ ህዝባዊ አብዮታዊ ፓርቲ ኢህአፓ ልሳን ዴሞክራሲያን እትም አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። በቅድሚያ ዜና።
በደቡብ ክልል ሐዋሳን ጨምሮ ሁሉም ዞኖች፣ የከተማ አስተዳደሮችና ልዩ ወረዳዎች የጸጥታን ሁኔታ አስመልክቶ በኮማንድ ፖስት ስር እንዲሆኑ መወሰኑን የደቡብ ቴሌቪዥን በሰኞ ማታ ስርጭቱ አስታውቋል። የተጠቀሱት አካባቢዎች ከፌዴራልና ከክልሉ የጸጥታ ተቋሞች በተውጣጣ ኮማንድ ፖስት ስር የሚቆዩት ከሐምሌ 15 ቀን ጀምሮ ላልተወሰነ ጊዜ ሲሆን ይህም በክልሉ አስተዳደር ጥያቄ መሰረት የተፈጸመ መሆኑ ተገልጿል። የራሳቸውን ፍላጎት በሌሎች ለመጣል የፈለጉና የህዝቡን እውነተኛ ፍላጎት ያጨለሙ ክፍሎች በስሜት ወገኖችን ለማነሳሳት ባደረጉት ጥረት የብዙ ሰዎች ሕይወት ሊጠፋ፣ ንብረት ሊወድምና ሊዘረፍ እንዲሁም ብዙዎች ተፈናቅለው ሊሰደዱ ችለዋል ብሏል። በሲዳማ ዞን በተለያዩ ወረዳዎች የደረሱት አሰቃቂ ጥቃቶች በዜና ማሰራጫዎች ይፋ እየተደረጉ ነው። ካለፈው ሳምንት ሐሙስ ጀምሮ በተለያዩ አካባቢዎች የሞቱት ሰዎች ቁጥር ወደ 60 መድረሱን የሲዳማን የክልል ጥያቄ አንስተው ሲንቀሳቀሱ የነበሩ ክፍሎች ለዜና ምንጮች ሲገልጹ ቁጥሩ ከዚህ የበለጠ መሆኑን ብዙዎች ይገምታሉ። ከዚህ በተጨማሪ በርካታ ሰዎች የአካል ጉዳት የደረሰባቸውና ንብረቶቻቸው የወደመ መሆኑም ይነገራል። ከተለያዩ ቦታዎች ወደ 500 የሚደርሱ ዜጎችም ሕይወታቸውን ለመከላከል ወደ ሌሎች አካባቢዎች ተሰደው በየቦታው ተጠልለዋል። ከተለያዩ ቦታዎች መረጃዎች እየተሰበሰቡ ሲሆን ጥቃት ካደረሱት መካከል የተወሰኑት ተይዘዋል ቢባልም ከቀስቃሾቹ ጀምሮ ብዙዎች አለመያዛቸው ዜጎችን አስቆጥቷል። የአማራ ክልል ምክር ቤት መደበኛ ጉባኤውን እያካሄደ ሲሆን በስብሰባው መጀመሪያ ላይ አነጋጋሪ የሆነውን የክልሉን ርዕሰ መስተዳድር ሹመት አጽድቋል። በዚሁ ስብሰባ ላይ የምክር ቤቱ የሕግና ፍትህ አስተዳደር ቋሚ ኮሚቴ ባቀረበው ሪፖርት በሰኔ 15 ቀን በባህር ዳር የተከሰተው ሁኔታ የጸጥታ ተቋማት አመራሮች መደማመጥ አለመቻላቸውና ወጥ የሆነ የአመራር ሂደት አለመስጠታቸው ነው በሚል የተድበሰበሰ ግምገማ አድርገዋል። የድሬዳዋ ምክር ቤት በዛሬው ቀን ባካሄደው አስቸኳይ ስብሰባ ከ3 ወር በፊት የከተማ ምክትል ከንቲባ ተደርጎ ተሰይሞ የነበረውን መሐመድ ጊሬን በማንሳት በአህመድ ቡሃ እንዲተካ አድርጓል። ከጥቂት ጊዜ በፊት መሐመድ ጊሬ መፈንቅለ መንግስት እየተደረገብኝ ነው በማለት መግለጫ ሲሰጥ መቆየቱ የሚታወቅ ሲሆን በአሁኑ ወቅት በፈቃደኝነት ስልጣን የለቀቀ መሆኑም በይፋ ተነግሯል።
ከአንድ ዓመት በፊት በሻዕቢያ በሹሞቹ መካከል የእርቅ ስምምነት ቢደረግም ይህንን አስመልክቶ ከፍተኛ የዲፕሎማሲ እንቅስቃሴ ቢደረግም እርቁ ምንም የማያመጣው ውጤት አለመኖሩን ዴይሊ ሜል የተባለው በእንግሊዝ ሀገር የሚታተም ጋዜጣ በማክሰኞ እትሙ ዘግቧል። እርቁ ተደረገ በተባለበት ወቅት በሁለቱ ሀገሮች የወሰን ከተሞች መካከል የንግድ ልውውጥና የዜጎች ዝውውር በመፈቀዱ ምክንያት ነዋሪዎችን ከስጋት አውጥቶ ያስደሰተ ቢሆንም ከጥቂት ጊዜ በኋላ ወሰኑ መዘጋቱ በወሰን አካባቢ ለዓመታት የተከሰተው ጭጋግ እንደገና መምጣቱን ጠቅሷል። ወሰኑ የተዘጋው ከሻዕቢያ በኩል ቢሆንም ለወሰኑ መዘጋትም ሆነ ለተፈጠረው ሁኔታ ከሁለቱም በኩል ምንም መግለጫ ባለመሰጠቱ ምክንያቱ ምን እንደሆነ ለማወቅ አስቸግሯል በሚል ዘግቧል። በሁለቱ መካከል ተፈጠረ የተባለው እርቅና ስምምነት በአሁኑ ችግር ላይ ከሆነባቸው ምክንያቶች አንዱ የሻዕቢያው ቡድን በአካባቢው ቁጥጥር እያጣ መሄዱን ስለተገነዘበና የወያኔ ቡድን ከስልጣን እንዳያነሳው ከመፍራት፣ ሌላው ደግሞ ይፋ ያልወጣውን የሁለቱን ወገኖች ስምምነት ተግባራዊ በማድረግ ደረጃ ወሳኝ የሆነውን የወያኔን ትብብር አዲሱ ሹም ሊያገኝ ባለመቻሉ ነው የሚል ፍሬ ሐሳብ ጋዜጣው በዘገባው ውስጥ አቅርቧል። ማክሰኞ ሐምሌ 16 ቀን በሶማሊያ ጌዲዮ ዞን ቡሉክ ከተማና በሽር በሚባለው መንደር መሃል ላይ በአልሸባብና በጌዲዮ በሚገኘው የመከላከያ ሰራዊት መካከል ከፍተኛ የተኩስ ልውውጥ የተደረገ መሆኑ ተነግሯል። ከሁለቱም በኩል የደረሰው ጉዳት አልተነገረም። ወታደሮች ዩርኩድ ከተባለው ከተማ ሰኞ ሐምሌ 15 ቀን መልቀቃቸው የሚታወቅ ሲሆን በዛሬው የደፈጣ ጥቃት የገጠማቸው ሉክ ከሚባለው ከተማ ከመድረሳቸው በፊት ነው። ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። ከቀሪ ዝግጅቶቻችን ጋር መልካም ቆይታ።
ለውዲቷ ለእናት ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ አገሬ። ጠላቶቿን እቃወማለሁ አጥብቄ በብርቱ ስለ ሀገር ፍቅር ገባኝ በእውነቱ። አይ አያት ቅድመ አያቴ የተወለዱብሽ እምዬ እናት ሀገር ለእኔም ሀገሬ ነሽ ኑሪ በነጻነት ወጥተሽ። አይ ክፋትሽን ለማየት በፍጹም አልወድም። ልሙት ልሰዋልሽ ሕይወት ካንቺ አይበልጥም ገባኝ ሕይወት ካንቺ አይበልጥም። ለውዲቷ ለእናት ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ አገሬ።
ጥፋትን አምኖ እርምትን አቅፎ ለነገው ትግል መዘጋጀት። ጥፋትን ማመንና ንስሐን መግባት ወይም ህዝብን ይቅርታ ጠይቆ ወደ ቀና መንገድ ተመልሶ ህዝብን በትግል ለመካስ መነሳት ያስመሰግናል ሲባል እንደቆየው ስህተት ከሰው አይጠፋም። ዋናው ስህተት ግን በስህተቱ ደርቆ መግፋቱ ላይ ነው።
ሹሞቹን በሰበብ አስባቡ የደገፉ አሁንም መለስ ብለው ለሹሞቹ ባለጌ አስተዳደር ማጠየቂያ የሚፈልጉ ሁሉ በሕዝብ ላይ እየተፈጸመ ላለው ግፍ ተባባሪና ተጠያቂ ናቸው። ጊዜ ያለፈበትን አጼው ምን አጠፉ ሚኒስትሮች እንጂ ማደናገሪያ ከወደቀበት አንስተው በተለይም የሹሞቹ ጡት አባት ባዕዳን ዘረኛው ሹም ለውጥ ሊያመጣ ተነስቶ ጽንፈኞች አስቸገሩት እያሉም ነው። ጽንፈኛው ጽንፈኞቹ ራሳቸው ሹሞቹ መሆናቸውን ይክዳሉ፣ ይሸፋፍናሉ። ጽንፈኞቹን ማን ጋብዞ አምጥቶ አሰማራቸው ስንል መልሱ ሹሞቹ ራሳቸው የሚል ነው። ክርስቲያንና አማራን በሜንጫ ባዩን የጥላቻ ቋት ጋብዞ ጨፍርባቸው ያሉት ሹሞቹ ናቸው። የረጅም ጊዜ አባላቸው ነውና። 19 ባንክ ሲዘረፍ መተንፈስ የተሳናቸው ሹሞች በአዲስ አበባ ወጣቶች የአዲስ አበባ ማንነት ይከበር ባሉና በአማራው ላይ ግፍ ለመፈጸም እና ለማጓራት ደቂቃም አልፈጀባቸውም። 2 ዓመት ባልሞላ ጊዜ አውሬነታቸውን አጋልጠዋል። በልዩ ልዩ ቦታዎች ሲዳሞም ጭምር ለጋዩት ቤተክርስቲያኖችና ለተገደሉት ንጹሃን ተጠያቂም ናቸው። ይህ እንዳለ ሆኖ ግን ሹሞቹን አወድሶና አጨብጭቦ የተቀበላቸውና የረዳቸው ሁሉ ዛሬ በሕዝብ ላይ ለደረሰው ጥቃት ተጠያቂና ኃላፊም ነው። ጥፋትን ማመን መቀልበስ፣ ለማረም ለማመን መወሰን መነሳት እንጂ ዳግም ቀሎ ሹሞቹን መለማመጥ ወይም ሹሞቹን ከመጲላጦስ ከደሙ ነፃ ለማድረግ መጣር እንደገና ሕዝብን መካድ ነው። በዚህ ጥፋት በቅድሚያ የሚከሰሱት ምሁር በሉን ሊቅ በሉን ባዮቹ ሲሆኑ ከነዚህም ጥፋታቸውን አምነው ሕዝብን ይቅርታ የጠየቁ ጥቂቶች ብቻ ናቸው። ትላንት ለሕዝብና በተለይም ለአማራው ቆመናል ሲሉ የተደመጡት፣ የፈረደበት ኢህአፓን በተልካሻ ክስ ሲዘልፉ የከረሙት ዛሬ ከሹሞቹ ጫማ ስር ወድቀው በሕዝብ ላይ የፈጸሙትን ከባድ ጥፋት አምነው አቋም በማስተካከል ፋንታ ዛሬም ቢሆን ሹሞቹ ለኢትዮጵያ የቆሙ ናቸው፣ ሹሞቹን ጽንፈኞች አዋከቧቸው፣ የኢትዮጵያ ሕዝብ አስቸጋሪ ነው፣ የ27 ዓመትም ስህተት በጥቂት ጊዜ ማረም አይቻልም፣ ወዘተ ወዘተ በሚል ሲከላከሉላቸው ደፋ ቀና ሲሉ ራሳቸውን ሲያዋርዱ መታዘብ ተገደናል። ደግመን ደጋግመን እንዳልነው የሹሞቹ አመጣጥ ለለውጥ ሳይሆን ወደ መሰረታዊ ለውጥ ያቀናውን የህዝብ አመጽ ለማጨናገፍ ነው። ሹሞቹ ለለውጥ የቆሙ ናቸው በሚል ጥፋቱን፣ ግድያውን በጽንፈኞቹ ላይ ሊጭኑ ለሚሹ ዋሾችና ለሹሞቹም ወንጀል ወደዱም ጠሉም ተጠያቂና ተባባሪ ናቸው። ገና ለስልጣን ሲበቃና የህዝብን ትግል ሊያደናቀፍ ሲነሳ መቃወም ሲገባ በጭብጨባ ተቀብለው የደገፉና የረዱ በህዝባችን ላይ ከዚያን ጊዜ ጀምሮ ለደረሰው ሁሉ ኃላፊነት አለባቸው። ተደናግረው ነው ልንል የምንችለው ጥፋታቸውን አምነው ከህዝብ ይቅርታ ጠይቀው ለሹሞቹ አገዛዝ ውድመት በቀጥታ ቆመው ከታዩም ብቻ ነው። ዛሬም የሹሞቹን ጸረ አማራነት፣ ጸረ ኢትዮጵያነት አንቀበል ብለው በሹሞቹ ዙሪያ የሚርመሰመሱት ያው በጥፋታቸው የቀጠሉ ናቸውና ለህዝባችን ምጸትና ሰቆቃ ተጠያቂ እናደርጋቸዋለን። አታለለን፣ ተጫወቱብን ባዮችም ወዲህ ወዲያውን ትተው ራሳቸው ራሳቸውን እንዳታልሉና ቀና ምክርና ማሳሰቢያ አልቀበል ማለታቸውን በድፍረት ማመን ይኖርባቸዋል። የዚህ ሁሉ ህዝብ ደም ከፈሰሰ በኋላ ሹሞቹ በህዝብ ላይ ዘረኛ ግፋቸውን እየፈጸሙ እያሉ አሁንም ሹሞቹ ኢትዮጵያን ይወዳሉ ሊሉን የሚቃጡት ባንዳ ጸረ ህዝብ ቢባሉ ተገቢ ይሆናል። ዛሬ በመላ ኢትዮጵያ ስርዓት አልበኝነት ለመስፈኑ ዋናው ተጠያቂ ዘረኛው አገዛዝ ነው። በየአቅጣጫው ለሚታየው ብጥብጥና ብሔር ተኮር ግድያና ዝርፊያ ዋናው ጥፋተኛ አገዛዙ ነው። ለዚህ ሁሉ ቀውስና ችግር ምንጭ የሆነውን የወያኔ ህገ መንግስትና አዋጆች በመሰረዝና ህዝብ በፈቀደው በተስማማበት የሽግግር ሂደት ተክቶ ህዝባዊ ህጎችን ከማውጣት ፋንታ በደማችን ያመጣነው ህገ መንግስትና አዋጅ ሁሉ አይነካም በሚል በመድረቃቸው ቀውሱ ተስፋፍቷል፣ ቀጥሏልም፣ እየተባባሰም ይሄዳል። 27 ዓመታት የወያኔ ተለጣፊ ጠባቦችና የአፋኙ አገዛዝ አጋር ሆነው የቆዩ ጸረ ህዝቦች በተአምርና ከመቅጽበት ህዝባዊ ይሆናሉ ብለን መቀበልና ማመን ቢያቅተን የማይፈረድብን ከመሆኑ ሌላ ያው ቢከፍቱት ተልባ ሆነው ወያኔ ኢህአዴግን ቀጣይ አስቀጣይ ሆነው የወያኔን ዘረኝነት በራሳቸው ዘረኝነት ተክተው ጸረ አማራ ከይሲ እቅዳቸውን አስቀድመው እነሆ የኢትዮጵያን ሕልውና ለአስከፊ አደጋ አጋልጠዋል። ከ18 ወራት ወንጀላቸው በኋላ ዛሬም ሹሞቹ ለኢትዮጵያ እና ለለውጥ ቆመዋል ብለው ሊሞግቱን የሚፈልጉ ካሉ የምሁር መሀይሞችና አገር አጥፊ የምንላቸው ብቻ ናቸው። ሹሞቹ ጽንፈኞቻቸውን በየአቅጣጫው አሰማርተው የየቦታው ቄሮን በገንዘብ ሳይቀር ረድተው በማቋቋም የወያኔን የእርስ በርስ ፍጅት እቅድ በስራ ላይ በማዋል ላይ መሆናቸውን በግልጽ እያየን ነው። ለ27 የመከራ ዓመታት ኢትዮጵያን ለክፍፍልና ስቃይ የዳረጋት ወያኔ ኢህአዴግ መወገዱ ወሳኝ ነው ያልነው አለ ምክንያት አልነበረም። ቀውስና ክፍፍል በመስፈኑ ይህን ሁኔታ በሰላምና በሁሉም ቀና ተሳትፎ ለማስወገድ ሁሉን አቀፍ የሽግግር ሂደትን አስቀድመን አቅርበናል። ጠባቡንም ሌላውንም ልታሳትፉ ነው ለሚሉን የሂደቱ ማጠየቂያና ለምኑ አልገባችሁም ያልናቸው ነገሮችን በኃይል መለወጥ ቢቻልም ይህ በራሱ ችግሮችን የሚያስወግድ ሳይሆን የሚቀፈቅፍ በመሆኑ የወያኔ ኢህአዴግ ህጎችን ሰርዘን ፓርላማ የሚለውንም አፍርሰን ወዘተ የሀገራችን ጉዳይ ይመለከተናል የሚሉትን በውይይት አግባብተን በብዙሃን ድምፅም መርሆ የበላይነት መሰረት ወደ ሽግግር መንግስት በቀና እንጓዛለን በሚል ነው። ሂደቱን ስንጠራ ጸረ ወያኔው ትግል ጸረ ኢህአዴግ ትግሉ ይፋፋም ብለን ስንጠራ መቆየታችንም የሚታወቅ ነው። ህዝባዊ አመጻችን በአደናቃፊ የባዕድ ቅጥረኞች እንዲቀማ ማድረጋችን ጥፋታችን ለመሆኑ ምንም ክርክርን ጋባዥ አይደለም። አገር አጥፊ የሚሆነው አሁንም ለዘረኞቹ ተገዢ ሆኖ መገኘታችን ነው። ዛሬ የወያኔ ህገ መንግስት ህገ አራዊት ይሻር ብሎ በቅድሚያ የማይጠይቅ የኢትዮጵያን ህዝብ ደህንነት መብት የሚፈልግ አይደለም፣ አይደለችም። ህዝብ እንደ ህዝብ ጨዋ ነው። አማራ ተባለ ኦሮሞ፣ ትግሬ ተባለ ሲዳማ፣ ጥቂት ጽንፈኞች በሚፈጽሙት ወንጀል ህዝብ በጅምላ ሊፈረጅና ሊጠየቅም አይችልም፣ አይገባምም። ሹሞቹና ጽንፈኞቹን ኢትዮጵያዊነቱን ከሚያከብረውና ከሚወደው ከሰፊው የኦሮሞ ህዝብ ነጥለን ማየት አለብን። እሸቱ አራርሶን ያስገደሉት የወልደ አማኑኤል ዱባለ ጭፍሮች ለዚያድ ባሬ አድረው ነጻ ሲዳማ ሲሉም የተቃወምናቸው ይህ አቋም የሲዳማ ህዝብ ፍላጎትም አቋምም ስላልነበረ ነው። ሹሞቹና ኦህዴድ ዛሬ የሚፈጽሙት ወንጀል የራሳቸው ዘረኝነትና ጥበት ውጤት እንጂ ህዝብን የሚወክል አይደለም። በሸዋ ኦሮሞዎች ላይ የሚፈጸመውን ግፍ አላየንም ልንልም አንችልም። ሹሞቹ ታማኝ ዘረኞችን በስፋት ሹመዋል። ሌላው የሹመት መሰረታቸው ሃይማኖት ነው። የሹሙን ሃይማኖት የሚከተሉትን በየአቅጣጫው መሾሙ እነዚህ ከፋፋዮች ሃይማኖትን ከፖለቲካ ደባልቀው ቤተክርስቲያን እያቃጠሉ፣ ምዕመናንን እያረዱ፣ ቀሳውስትን እየገደሉ ሊቆም የማይችልን ብጥብጥ እያስተናገዱ መሆናቸውን እናያለን። በሰበብ አስባቡ በዘረኝነት ሆነ በሌላ ከሹሞቹ አገዛዝ ቆመው የሚገኙ ጸረ ሕዝብ፣ ጸረ ኢትዮጵያ አቋም እንደያዙ ማወቅ ይኖርባቸዋል ስንል የቆየ ነው። ለዚህ ነው ሹሞቹ ኢትዮጵያን ለጥፋት ለመዳረግ አያሌ እኩይ እርምጃዎችን አቅደውልናል። በሳምንት ሳምንት ቀውስ ይቀፈቅፋሉ። የህዝብ ኑሮ ያው ደይን እንደገባ ቢሆንም የእነሱ ትኩረት ዘረኛ የበላይነታቸውን አስፍነው ህዝብን ከፋፍለው በግፍ አገዛዝ መቀጠል ነው። የወያኔን መዋቅር ህግና ዘረኝነት ተንከባክበው ለመጠበቅ የተነሱት ለኢትዮጵያ ክፉን ስላቀዱና አገራችንን ሊያጠፉ ወስነውና ተሰባስበው በመነሳታቸው ነው። ዓመት በላይ ያሳዩን ጥፋትና ፍጅት ለዚህም ምስክር ነው። ሳይደግስ አይጣላም እንዲሉ ይህ ሂደት መርገም ሆኖ ቢከሰትም በሌላ በኩል ደግሞ ከህዝብ ትግል አንጻር ጠቀሜታም ያለው ሆኗል። የህዝብ አለኝታ ነን ሲሉ የነበሩት ሐሳዊ መሲሆች የህዝብ ወዳጆችና አገር ወዳድ አለመሆናቸውን አጋልጠዋል። የዘረኞቹ አደናጋሪዎች የፍርፋሪ ስልጣን ሆዳሞች መሆናቸው ሊታወቅ ችሏል። የወያኔ ህገ መንግስት ሆነ የምርጫው ህግ ሳይቀየር እንዳለ ሆኖ ባለበት ለምርጫ ዝግጁ ነን ብለው ውዳቂነታቸውን ለባለነፍጦቹ ለዘረኞቹ መስገዳቸውን አሳይተውናል። የወያኔ ህጎች ሳይለወጡ ሳይሻሩ በምንም ሁኔታ ነፃና ፍትሃዊ ምርጫ የሚካሄድ አለመሆኑን ዘንግተው ሳይሆን የስልጣን ፍላጎታቸውና ጥማቸው አይነ ህሊናቸውን ጋርዶ ለክህደት ስለዳረጋቸው ነው። ከነዚህ መለያየታችን ማንነታቸውን አውቀን አንጃ ግራንጃውን ወደ ትቢያ ልንጥል ልንወስን መቻላችን ያገኘነው ጥቅም ነው። ጎራችን እየጸዳ ነው ማለት ነው። ለአማራውም ሕዝብ ቆመናል ካሉ በኋላ በወያኔ ሕግ ስር ምርጫ ፍትሃዊ ይሆናል ብለው የደገፉ ታጋዮችና አርበኞችን ያጋለጡ ከሹሞቹ ጫማ ስር የወደቁ እንዲሁ የሚወገዙ ወግድ ከጎራችን የሚባሉ ናቸው። ጸረ ወያኔ ጸረ ኢህአዴግ ሁለገብ ትግላችን ይፋፋም።
ሸበለው የሚለው ከከፍ ሸበለው ለአገሩ ታማኝ ሸበለው አባረ ይትረፍ ሸበለው አረቄ በለው ሸበለው አረቄ በለው ሸበለው አረቄ በለው ናደሞ በለለ ናደሞ በለለ ናደሞ በለለ ናደሞ ገለል ናደሞ ገለል ናደሞ ገለል ናደሞ ሸበለው በዳማ ፈረስ። ሸበለው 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 ጠባብ አንስቶ ሸበለው አላጌ ድረስ ሸበለው አንዳርጎ ሸኘው ሸበለው በዳማ ፈረስ ሸበለው የእሳቱ ለቃ ሸበለው ጭር ሲል ገዳይ ሸበለው ወቅት ነቃቃ ሸበለው አረቄ በለው ናደሞ ገለል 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 ታይቱ ጥይት በራሪ አቅራቢ ዳኛው ምን ይልቅ ፍቅር መርማሪ ሃይማኖቱ አገሩን አኩሪ ኧረ ሰው ገለል ሸበለው ኧረ ሸበለው ሸበለው ኧረ ሸበለው ሸበለው ካላጅ አንስቶ ሸበለው አምባቦ ድረስ ሸበለው ባንዳርጎ ሸኘው ሸበለው በዳማ ፈረስ ሸበለው ሸበለው
ሐዘንተኛ እናቴ። ሐዘንተኛ እናቴ ሐዘንሽ ቢበዛ መልክሽ ጠቆረብኝ ሆነብኝ ቀርዛዛ። ምንም ቤትሽ ቢፈርስ ኑሮሽ ቢደረባ እግርሽ ቢሰነከል ብትሆኚ ሰለባ ዳግመኛ እንድትመጪ ይታየኛል እኔ ለልቤ ደስታ ሐሴት ለዘመኔ። እንዲህ አይደለም ወይ ኑሮ ባለም ላይ ሲወድቁ ሲነሱ መከራ ሲታይ መከራን የቻለ ሲኖር እየተገፋ መነሻው ጉልህ ነው የሚታይ በይፋ ችግር ያጠለቀው የጠራው ገላሽ የብርታት ዓላማ አነዋወርሽ።
የአንጎልሽ ነፃነት እጅግ የረቀቀ ያልገባው አጋዘው የገባው አለቀ። ስንቱ ነገር ቀረ ፈጥኖ ተደምስሶ በአንቺ መልክ አጊጦ ውበትሽን ለብሶ። ሐዘንተኛ እናቴ ውበትሽ የጠራው የተመኘሽ ሁሉ አንገቱን ሰጠልሽ አለቀ በሙሉ። እኔም ማረከኝ ባየው መልክሽን እኔም እንደነዚያ ልስጥሽ አንገቴን። ሐዘንተኛ እናቴ ጎኔ የሕይወቱ እከተልሻለሁ በቀን በሌሊቱ። ከቶ አልሻም እኔ ተነጥሮ ኑሮ እስኪደርስ ድረስ ታላቁ ቀጠሮ። የሕይወቴን ማብቂያ እመኛለሁ እኔ ሐዘንተኛ እናቴ ካንቺ ከመለየት ስኖር በዘመኔ። ይቆራርጠኝ ውርጩ ይቆርጥመኝ ብርድ አይቀጡ ልቀጣ ይውረድብኝ ፍል ቁም ነገር አይደለም የለኔ አካል። በሞት እንዲከተት አውቃለሁ ገላዬ ለሌላውም በልክ ለኔም በመጠኔ መድረሱም አይቀር ነው ሲፈሩት ቢኖሩ መፈጸም አለበት ይኸው ነው ተግባሩ። ሞት ለረታው አካል እንዲህ መጨነቅ ከንቱ መዳለል ነው በራስ መሳለቅ። ሐዘንተኛ እናቴ አንቺ ነሽ ንብረቴ፣ አንቺ ነሽ ሕይወቴ፣ የአእምሮዬ መቤት የህሊና ሀብቴ። ቁጥራቸው እጅግ ነው ህልቆ መሳፍርት ወሰን ዲካ የለው እስከ ምጽአት። ያፈቀሩሽ ልጆች ወይናቸው የሞቀ ፍቅርሽ ከልባቸው እጅግ የጠለቀ ለአንቺ እንደተገዙ በፍጹም ልቦና ሄዱ ገሰገሱ የሞትን ጎዳና። ሐዘንተኛ እናቴ ምንኛ የጠና የወደደ አንጀት ያፈቀረሽ ሲለይ ሲፈታ በሞት። ሐዘንሽ ቢበዛ ሐዘንተኛ እናቴ ጭንቅሽ አንሰፍስፎኝ ገባ በጉልበቴ። ይታየኛል እኔ እምባሽ የሐዘን በፊትሽ ሲለካ ሆኖ ሰመመን። ትካዜሽ ወጨፎ ሰቀቀንሽ ጭፍና ሸረጠጠው ልቤን አደረገው መና። እንዳይዘለቅ የለም አብረን እንዝለቅ የትንሣኤ ብርሃን እስከሚል ፍንጥቅ። ሐዘንተኛ እናቴ የመጣውን ቀንበር እኔም ልሸከመ ልረስ ልቆፍረው በተለምሽው ትልም። ቅስምሽ አይሰበር ወዝሽ አይመጠጥ ይመለሳልና እንዲሆን በቅጥ። ስንዴ በመሬት ውስጥ ተዘርታ በስብሳ ብዙ ታፈራለች ሙታ ስትነሳ። ቢሞቱ ልጆችሽ ትንሣኤ እንጂ ነው ሐዘንሽን ባሴት ሊለውጡ አስበው። ጥቃትሽ ይጠፋል በኃይል ተደምስሶ ሕይወትሽ ይጠራል የነበረ ደፍርሶ። ያለፈው አለፈ መጪውን ጠብቂ ለምትሄጁ መንገድ ስንቅንሽን ሰንንቂ። የልጆችሽ አጥንት የሞቱት ሁላ የሚለመልም ነው አንድነት በመላ። ስጋቸው አበባ አእምሯቸው ፍሬ አብቦ ያፈራል ከነገ ከዛሬ። ምን የወላድ መሃን አሁን ብትሆኚ እዱ መዝራቱ የሚባል ወንድ ልጅ እንድትወልጂ መኝ። ያውስ ቢሆን ለዚያ ልጆችሽ መች ሞቱ ሐዘን አይግባሽ፣ ታሪክ ቤት ሊሰሩ መንገድ ሄዱልሽ። ትላንት ሄጄ መጣው ከረጅም ጎዳና ከልጆችሽ አንዱ ከመቃብር ሆኖ ጠየቅኩት ሲቃና። ይህን መልአክ ላከኝ እንድነግር ላንቺ እናታችን የኛ እንድትበረቺ። አትዘን እናቴ ትበል በርታ በርታ፣ አይንሰፍሰፍ አንጀቷ አለላት መከታ። ኑሮ ፈረቃ ነው አለላት ምትክ፣ የኔን የሚፈጽም የሚያደርሰው ከልክ። እንግዲህ እናቴ አፈር ተበላኝ ታኑረኝ በልቧ እንዳትረሳኝ። በሙግት ነበረ ያለ ህሊናዬ የእናቴ መከራ ሆኖ መከራዬ። ፈንታዬን ተወጣው ፍጆታው ለሌላ የትልሙን ማቃኛ ይፍጠር ሌላ መላ። ብዙ አንጻር አይነበር እኔ በሕይወቴ እየተደቀነ ሲጋረድ ተፊቴ። ልከላው ብሞክር ክፉ ክፉን የእናቴን መከራ እሾህ ጉልጥምቱን የሐዘን ጥቃቷን እያወቀው ልቤ መከራዋን መክላት ዳር ዳሩን ቀንጥቤ ከአቅሙ በላይ ነገር ተስኖት አካሌ የገደል ስር ጩኸት ሆኖበት ቀበሌ ዝም ብሎ ማዳመጥ ጊዜው እስኪለግስ ሳይወድ በግዴታ ይኸው ሲታገስ ይህን ሁሉ እያየው ስኖር በንጉርጉሮ አጥንቴን ሰበረው የኔ እናት እሮሮ። እኔ እንደዚህ ሆኜ ገባሁ ከመቃብር ልጅ ትውለድ እናቴ የሚያደርሰው ከዳር። ይህንን ተናግሮኝ ልጅሽ ጥሎኝ ሄደ ሌላ እንዳልጠይቀው ዛር ሆኖ ነጎደ። አላርፍ እንኳን ብሎ ከመቃብር ገብቶ አጥንቱ ነገረኝ ይህን አፍ አውጥቶ። ሐዘንተኛ እናቴ ሐዘንተኛ እናቴ ሐዘንተኛ እናቴ ሐዘንሽ ቢበዛ ሐዘንተኛ እናቴ ጭንቅሽ አንሰፍስፎኝ ገባ በጉልበቴ።
ኢትዮጵያዊነት ያሸንፋል። ዘረኝነት በጋራ ትግላችን ይከስማል።
ዴሞክራሲያ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን።
ቅጽ 43 ቁጥር 4 መጋቢት ሚያዝያ 2010 ዓመተ ምህረት። ህዝባዊ ትግልና የሽግግር ጥያቄ። ካለፉት ጥቂት ዓመታት ወዲህ ዘረኛውንና አምባገነኑን የወያኔ አገዛዝ ለማስወገድ ብርቱ መስዋዕትን ያስከፈለ ህዝባዊ አመጽ ተካሂዷል። በተለያዩ አካባቢዎችና በልዩ ልዩ የህብረተሰብ ክፍሎች ጠበብ ያሉ ጥያቄዎችን በማንሳት የተጀመረው ህዝባዊ የተቃውሞ እንቅስቃሴ በሂደት አድማሱን አስፍቶና በርካታ ታጋዮችን አካቶ የትግሉን ኢላማ አገዛዙን ወደ ማስወገድና ስርዓቱን ወደ መለወጥ አሳድጎ የሞት የሽረት ግብግብ በማካሄድ ላይ ይገኛል። የትግሉ ግብ ገና ከዳር ባይደርስም በየአካባቢው የተካሄዱት ህዝባዊ እንቅስቃሴዎች፣ አድማዎችና አመጾች አገዛዙን አሽመድምደውታል። አከርካሪውን መትተው አዳክመውታል። በትዕቢት የተወጠረውን ቡድን በተከላካይ ድባብ እንዲሸበብ አድርገውታል። በየጊዜው እያደገ በመጣው ህዝባዊ እንቅስቃሴ ምክንያት ገዢው ክፍል በውስጥ መከፋፈልና መሰንጠቅ ደርሶበታል። ያልተቋረጠ ግምገማ እንዲያካሂድ ተገዷል። ጥፋተኛ ነን ብሎ በይፋ ወንጀሉን ለመናዘዝ በቅቷል። የኃይል ሚዛኑ ከአገዛዙ ወደ ህዝቡ እያጋደለ መምጣቱንና በመጨረሻም የአመጹ ጎርፍ ጠራርጎ እንደሚወስደው በሚገባ የተረዳው የወያኔ ቡድን ራሱን ከጎርፉ ማዕበል ለመከላከልና የስልጣን ዘመኑን ለማራዘም አዘናጊና አደናቃፊ እርምጃዎችን አጠንጥኖ ተግባራዊ በማድረግ ላይ ይገኛል። በከፍተኛ ግለት እየተቀጣጠለ የነበረውን ህዝባዊ አመፅ ቀዝቃዛ ውሃ ደፍቶ ለማቀዝቀዝም ሆነ አንገቱን ቀልቶ እስከናካቴው ለማስወገድ በአንድ በኩል በህዝብ ተጠልቶ የነበረውን መሪ ተብዬውን አውርዶ የህዝብ ቋንቋ በሚናገርና ያልተጨበጠ ተስፋ በሚሰንቅ ሌላ ጠቅላይ ሚኒስትር ሲተካ፣ በሌላ በኩል አመጹን በኃይል ለመደምሰስ የአስቸኳይ ጊዜ አዋጅ አውጇል። በአዲሱ የወያኔ መሪ አማካኝነት በርካታ የአስተዳደር ለውጦችና መስተካከሎች እንደሚደረጉ፣ የተሟላ ዴሞክራሲ እንደሚኖር፣ ነፃ ምርጫ በተግባር እንደሚውል ወዘተ እየተለፈፈ፣ በሌላ በኩል በኮማንድ ፖስት አማካኝነት ታጋዮች እየተለቀሙና እየተገደሉ ትግሉን ለማኮላሸት ከፍተኛ ጥረት ሲደረግ እያየን ነው። ጠቅላይ ሚኒስትር ተብዬው በዚያው በድርጅቱ የተሰየመ መሆኑ ግልጽ ቢሆንም የስልጣን ሽግግር ተደረገ በሚል ከበሮ እየተደለቀ በተለያዩ ስብሰባዎች ላይ ምርጥ ምርጥ ቃሎች በመጠቀም ያልሆነ ተስፋ እየተሰጠ አባላት በአዲስ መልክ እየተመለመሉ በዳያስፖራው ሳይቀር ይህንን ጉዳይ የሚያሳኩ ክፍሎች ተልዕኮ እየተሰጣቸው የሕዝብን የትግል መንፈስ ለማሸሽ የሚደረገው እንቅስቃሴ ከጊዜ ወደ ጊዜ እየጨመረ ነው። በሌላ በኩልም የወያኔው ቡድን ድርጅታዊ አቋሙን እያጠናከረ ለጥቅም ያደሩትን በአዲስ መልክ እየመለመለ በወታደሩና በጸጥታው በኩል ተከስቶ የነበረውን ክፍተት እያሟላ ለሌላ ዙር የአምባገነን አገዛዙ ሁኔታውን እያመቻቸ መምጣቱ የሚታይ ሆኗል። በጣረሞት ላይ የሚገኘው አገዛዝ የኋላ ኋላ መወገዱ የማይቀር ቢሆንም በሚወስዳቸው ጥገናዊ የማስመሰያ ለውጦች የዜጎችን አስተሳሰብና አስተያየት ለማስለወጥና ከትግሉ ለማዘናጋት በከፍተኛ ደረጃ በሁሉም መስክ እየጣረ ነው። አምባገነንና አፋኝ የሆነው የወያኔ አገዛዝ ስርዓት ሙሉ በሙሉ ተወግዶ በዴሞክራሲያዊ ስርዓት ካልተተካ በስተቀር የሀገራችን ስር የሰደደ ችግር ይፈታል ተብሎ የሚታሰብ አይሆንም። አዲስ ጠቅላይ ሚኒስትር ከመሾም ጀምሮ በተከታታይ ይወሰዳሉ ተብለው በአገዛዙ በዲስኩር መልክ የቀረቡ እቅዶች ስልጣን ለማራዘሚያ የተቀየሱ ሴራዎች ናቸው እንጂ ስርዓቱን አስወግደው መሰረታዊ ለሆነው የዴሞክራሲያዊ ስርዓት በር የሚከፍቱ አይደሉም። አሮጌውን ጠቅላይ ሚኒስትር አውርዶ በአዲስ የተካው የወያኔ ጭምብል ኢህአዴግ መሆኑ እየታወቀና የሹመቱ ዝውውር በአንድ ድርጅት ውስጥ ባሉ ግለሰቦች መካከል መሆኑ ግልጽ ሆኖ እያለ የስልጣን ሽግግር ተደረገ ተብሎ ከበሮ እየተመታለት ያለው ዘፈን ቢበዛ ከተራ ቀልድ ሊያልፍ አይችልም። ላለፉት 27 ዓመታት የመንግስት ማዕከል የሚባለውን የወታደሩን፣ የጸጥታውና የፍርዱን ተቋም እንዲሁም ቢሮክራሲውን ተቆጣጥሮ ኢህአዴግ የሚባለውን ጭብል እንዳሻው የሚነዳው የወያኔ ድርጅት በመሆኑ ተሰየመ የተባለው ጠቅላይ ሚኒስትር የዚህ የድርጅት ፖሊሲ አስፈጻሚ እንጂ በግሉ የሚያቀርበውም የሚያስፈጽመውም ፖሊሲ የለም። ግለሰቡ ድርጅቱ ለሚመራበት ለዴሞክራሲያዊ ማዕከላዊነትና ለአብዮታዊ ዴሞክራሲ መርህ ተገዥ በመሆን የወያኔን ፖሊሲ ለማስፈጸም ኃላፊነትና ግዴታ አለበት። የተለየ ሰብዕና አለው ቢባል እንኳ የራሱን ፖሊሲ ለመቀየስም ሆነ ተግባራዊ ለማድረግ አቅሙም ሆነ የስልጣን መሰረት የሌለው መሆኑ ግልጽ ነው። የወያኔ አገዛዝ ተንከባሎ ለመውደቅ አፋፍ ላይ በደረሰበት በአሁኑ ወቅት በአንድ በኩል አገዛዙን ከመጠን በላይ አግዝፈው የሚያዩና በህዝባዊ ትግሉ ምንም ተስፋ የሌላቸው ወገኖች፣ በሌላ በኩል ወያኔ የሚወስደውን የማዘናጊያ እርምጃዎች በመንተራስ ለወያኔው አምባገነን አገዛዝ ሕይወት ለመስጠትም ሆነ ራሳቸውን ስልጣን ላይ ለማስቀመጥ የቋመጡ ክፍሎች የተለያዩ ሐሳቦችን ሲሰነዝሩ ይደመጣሉ። በአዲሱ ጠቅላይ ሚኒስትር አማካይነት ወደ ዴሞክራሲያዊ ስርዓት ሽግግር ማድረግ ይቻላል ከሚሉት ጀምሮ በምርጫ ሂደትና በአስፈጻሚ አካሎች ላይ የተወሰነ ጥገናዊ ለውጥ ከተደረገ ተቃዋሚ ኃይሎች በምርጫ ስልጣን ሊይዙ የሚችሉበት መንገድ ሰፊ ነው በማለት እየተቀነቀኑ ያሉ ሐሳቦች ከሐቅ ጋር የተጣሉ፣ መሰረታዊ ጭብጥነት የሌላቸውና ከማይጨበጥ ምኞት ወይም ከስልጣን ጥማት የሚመነጩ ናቸው። የወያኔ ቡድን የሚቆጣጠራቸው የወታደራዊና የጸጥታ ተቋማት እንዳሉ ሆነው ነፃ የሆነ ሽግግር ይካሄዳል ማለት ተጨፈኑና እናታላችሁ ከማለትና የወያኔን አገዛዝ አስመሳይ ቀለም ቀባብቶ ዘረኛ ስርዓቱን እንዲቀጥል ከመፍቀድ ውጭ ሌላ መልእክት አያስተላልፍም። በአሸዋ ላይ የተገነባውን ዘረኛ የአገዛዝ ግድግዳ በሽምብራ እግር ፈለስኖ ለሳስኖና አውሸልሽሎ የስልጣን ዕድሜውን ለማስረዘም የተቃጣ ሙከራ እንደሆነ መቆጠር አለበት። የሕግ አውጭና ተርጓሚው ተቋማት በፈላጭ ቆራጭ እዝ ወድቀው አፋኝና ገዳይ ደንቦች፣ ሕግጋት ሳይወገዱ እንዳሉ ሆነው የሽግግር መንግስት ተቋቁሞ ሰላማዊ ሽግግር እውን ይሆናል የሚሉ ራሳቸውን ከማታለል አልፈው ተርፈው ወቅታዊ ጥያቄዎችን የሚያዳፍኑ ናቸው። የኢትዮጵያን ሕዝብ መሰረታዊና ስትራቴጂያዊ ወይም ዘላቂ ጥያቄዎች አቅጣጫ ለማሳት የተቃጡ ጥረቶች ናቸው። በአንድ ቡድን ቁጥጥርና የበላይነት ስር ያሉት መንግስታዊ ተቋማት መሰረታዊ ለውጥ ሳይደረግባቸው የእርቅ ስብሰባ በማድረግና አንተም ተው አንቺም ተይ በመባባል አገሪቱን ከገባችበት ችግር ወጥታ ወደ ዴሞክራሲያዊ ሽግግር ልታመራ ትችላለች ብለው የሚመኙ አሉ። ምኞትን ወደ ተጨባጭ እርምጃ ለመተርጎም ግን መነሻን በሐቅ ላይ አድርጎ መንቀሳቀስ ያስፈልጋል። አሁን የሚታየው የወያኔ ግትር አቋም ካልተነፈሰ በስተቀር ወያኔ ወደ ክብ ጠረጴዛ ሊመጣ የሚያስገድደው ሁኔታ ተፈጥሯል ማለት የሚቻል አይደለም። ተገዶ መምጣቱ ግን አይቀርም። ተገዶ ለመምጣት የሚጣደፈው በሁለንተናው ዘርፍ እርቃነ ስጋውን ሲቀርብ ብቻ ነው። በወቅቱ ሁኔታ መንግስትን መንግስት የሚያደርጉትን የኢኮኖሚውን፣ የማህበራዊውን፣ የፖለቲካውን፣ የጸጥታውን፣ የአገርና የውጭ ንግዱን፣ መከላከያውንና ፕሮፓጋንዳውን፣ የመጨቆኛ ተቋማትና መገልገያዎቹን ሁሉ ሳይቀር አጠቃሎ ተቆጣጥሯል። የእምነትና የትምህርት መስጫ ተቋማትንም ሰርስሮ ገብቶ አፍኗቸዋል። በአገሪቱ ከሰማይ በታችና ከምድር በላይ ተፎካካሪ በሌለው ዘዴ ማንም በማይሻማውና በማይተናኮለው መንገድ በፍጹማዊነት ሁሉንም በእጁ አስገብቷል። ይህ እውነታ በገሃድ በሚታይባት አገር ወያኔ ለእርቅና ሰላም ያስባል ብሎ መመኘት ከንቱ ነው። እስከ ዛሬ እንዳየነው ስንቶቹ ህዝብን ከድተው ቢለምኑትም በእንቢታ አሳፈራቸው እንጂ ስምምነቱን አልቸራቸውም። ትናንትም ሆነ ዛሬ የኢትዮጵያ ህዝብ መሰረታዊ ጥያቄ ስር ነቀል የሆነ መሰረታዊ ለውጥ እንጂ የጥገና ለውጥ አይደለም። ይህ ጥያቄ በአግባቡ እስካልተመለሰ ድረስ ህዝባዊ አመጽ ይቀጥላል እንጂ አይቆምም። ሊያቆመው የሚችልም ምድራዊ ኃይል ሊኖር አይችልም። ዴሞክራሲያዊ ስርዓት ከአንድ ገዢ ቡድን በሚደረግ ችሮታ ወይም መልካም ፈቃድ የሚገኝ አይደለም። ሕያው ሆኖ ለዘለቄታ ሊቆይ የሚችለውም በአንድ ገዢ ቡድን ፍላጎት ወይም በጎ ምኞት ሊሆን አይችልም። ዴሞክራሲያዊ ስርዓት የህዝብ ትግል ውጤት ነው። ህልውናውን አስፍኖ ለዝንተ ዓለም ተጠናክሮ ሊቆይ የሚችለውም በህዝብ ተሳትፎና ትብብር እንዲሁም ተከላካይነትና ዘበኝነት ነው። ዴሞክራሲያዊ ስርዓትን እውን ለማድረግ በመጀመሪያ የአምባገነኑን አገዛዝ የመጨቆኛ መሳሪያ ማምከን ያስፈልጋል። አምባገነኑ ኃይል መሰረት ያደረገውን ኃይልና ስልጣን ወደ ህዝብ ማዛወር ያስፈልጋል። አምባገነኑ አገዛዝ ከስልጣኑ ከተወገደ በዴሞክራሲያዊ የሽግግር ሂደት ህዝቡ የስልጣን ባለቤት የሚሆንበትን መሰረት መገንባት ይቻላል። ለዴሞክራሲ ስርዓት የሚደረገው ሽግግር እንዴት ይመጣል? ዓላማው ምንድነው? ሂደቱስ ምን አይነት መልክ ይኖረዋል? ተግባራቱስ ምንድናቸው? እነማን ይሳተፉበታል? ተልእኮውስ ለምን ያህል ጊዜ ይሆናል? የሚሉት መልስ የሚያስፈልጋቸው ወሳኝ ጥያቄዎች ናቸው። አምባገነን አገዛዞች በህዝባዊ አመጽ ወይም በመፈንቅለ መንግስት ሲወገዱ የሽግግር ጥያቄ ሁል ጊዜ ይነሳል። አምባገነን አገዛዝ አከርካሪውን ተመትቶ ለህዝባዊው አመጽ ካልተንበረከከ የሽግግር ጥያቄ ሊነሳም ተግባራዊም ሊሆን አይችልም። ለረጅም ዓመታት በአምባገነን እስር ቤት ሲማቅቅ የነበረውን ህዝብ እስከ ወዲያኛው ነጻነትና ፍትሃዊ መብት ለማጎናጸፍ የከበበው አጥር መፈራረስ ይኖርበታል። የሚጓዝበት ጎዳና መጠረግ አለበት። ዴሞክራሲያዊ ሽግግር መጪው ትውልድ እስከ ዝንታለሙ በማንኛውም ጊዜ ከሚነሳ አምባገነን ወታደራዊ ኃይል ሆነ አስመሳይ ቡድን መብቱን ለሚጠብቅበት ዴሞክራሲያዊ ስርዓት መሰረት የሚጥል፣ መንገዱን የሚያስተካክልና የሚጠርግ ክስተት ነው። ስለሆነም የሽግግሩ አብይ ዓላማ የሀገሪቱ የወደፊት ዕድል በአንድ ነፍጥ በታጠቀ የፖለቲካ ቡድን እጅ በድጋሚ እንዳይወድቅ ለማድረግና ወሳኙና አድራጊ ፈጣሪው ሕዝብ ብቻ መሆኑን ለማረጋገጥ ነው። ይህን ለማድረግ ቢያንስ ሁለት ወሳኝ እርምጃዎችን መውሰድ ይጠይቃል። አንደኛው ለዓመታት አምባገነን ስርዓት ገንብቷቸው የነበሩትን አፋኝ ሕጎች፣ ተቋማትና መዋቅሮችን ማፈራረስና ዴሞክራሲያዊ ባህሪን ባጠለቀ አዲስ መልክ ማዋቀር። ሁለተኛው ደግሞ ለዴሞክራሲያዊ ስርዓት መሰረት ሊሆኑ የሚችሉት የሰብአዊና የዴሞክራሲያዊ መብቶች በቋሚነት ሊጠበቁ የሚችሉበትን፣ ነጻነት ሊጠበቅ የሚችልበትን፣ ህዝብ የስልጣን ምንጭና ባለቤት የሚሆንበትንና ድምፁ በሚገባ የሚከበርበት ሁኔታን ማመቻቸት፣ ተቋማትንና መዋቅሮችን መገንባት፣ ለዴሞክራሲያዊ የስልጣን ሽግግር መሰረት የሚሆኑ ሁኔታዎችን መፍጠር፣ ከህገ መንግስቱ ጀምሮ ከህዝቡ ፍላጎት ውጭ የተካተቱ የህግ አንቀጾችን በህዝብ ምርጫና ይሁንታ እንዲወገዱ ማድረግ፣ የወታደሩንና የጸጥታ ተቋማት ተዋጽኦና ሚዛናዊነት አገራዊ መሆናቸውን መጠበቅና ከማንኛውም የፖለቲካ ቡድን ቁጥጥር ውጭ እንዲሆኑ ማድረግ ነው። ይህ እውን ሲሆን ብቻ ነው በእርግጥም በሀገሪቱ ዴሞክራሲያዊ ስርዓት ሰፍኗል ለማለት የሚቻለው። በሽግግር ሂደት ወቅት የሚመሰረተው የሽግግር መንግስት ካለበት የኃላፊነት ተግባራት አንዱና ዋነኛው የአምባገነኑ ኃይል ሲወድቅ በሀገሪቱ ውስጥ የሚፈጠረውን የአስተዳደር ክፍተት መሙላት፣ ሰላም እንዲሰፍን፣ ሕግና ስርዓት እንዲከበር ማድረግና የሀገሪቱን የዕለት ተዕለት አስተዳደራዊ ተግባራትን ማካሄድ ነው። ተግባሩና ኃላፊነቱ ግን በዚህ የተወሰነ አይደለም። የወያኔ አምባገነን አገዛዝ ከተወገደ በኋላ መጀመሪያ የሚነሳው ጥያቄ ሕገ መንግስቱ ምን መሆን አለበት የሚለው ነው። ለአለፉት 27 ዓመታት በስራ የዋለው የወያኔ ሕገ መንግስት በወያኔ የተቀረጸ የወያኔ የፖለቲካ ፕሮግራም ከመሆኑም በላይ የኢትዮጵያ ሕዝብ ነጻ በሆነ ሁኔታ ያላጸደቀው መሆኑ ግልጽ ነው። ስለሆነም አንደኛ፣ ሕገ መንግስቱ እንዳለ ይቀጥል አይቀጥል ወይስ ይቀየር? ከተለወጠስ ለውጡ ምን ምን ማካተት አለበት የሚሉት ጥያቄዎች በሕዝብ ውይይትና ይሁንታ መልስ ማግኘት አለባቸው። የመገንጠልን መብት የሚፈቅደው አንቀጽ 39 እና ለበርካታ ዜጎች ሕይወት መጥፋት ሆነ ከቤት ንብረታቸው መፈናቀል ምክንያት ከመሆን አልፎ የኢትዮጵያን ሕልውና አደገኛ ሁኔታ ላይ ያደረሰው በጎሳ ላይ የተመሰረተው የክልል አገዛዝ ለሕዝባዊ ውይይትና ውሳኔ መቅረብ አለባቸው የሚለውም የበርካታ ዜጎች አስተያየት መሆኑ መሰመር አለበት። ሕገ መንግስት ተብዬው ሰነድ ለወያኔ እንዲያመች ተብሎ የወጣ በመሆኑ መቀየሩ የማይቀር መሆኑን አብዛኛው ሕዝብ ያምናል። ሁለተኛ፣ የሕዝብ ተወካዮች ምክር ቤት ምን መልክ መያዝ አለበት? አስተዳደሩስ ፕሬዝዳንታዊ አስተዳደር ወይስ በጠቅላይ ሚኒስትር የሚመራ ስርዓት ይሻላል የሚሉት ሊነሱ የሚችሉ ጥያቄዎች ሲሆኑ አሁንም በሕዝብ ውይይትና በሕዝብ ውሳኔ ለዘለቄታው መፍትሄ ሊሰጣቸው ይገባል። የሽግግሩ መንግስት ከሕግ አዋቂዎችና ተመክሮ ካላቸው እንዲሁም በሕዝብ ከተመረጡ ዜጎች የሚውጣጣ የሕገ መንግስት አዘጋጅ ጉባኤ መመስረትና በዚህ አካል አማካኝነት የሚቀርቡ ማሻሻያዎች በሕዝብ ውይይትና ውሳኔ ሕዝብ እንዲጸድቅ ማድረግ ኃላፊነት አለበት። ሶስተኛ፣ የወታደሩና የጸጥታው ክፍል ነፃና ገለልተኛ የሚሆንበትን መንገድ ማመቻቸት ነው። ወያኔ ስልጣን ከያዘ ጀምሮ የወታደሩንና የጸጥታውን ተቋማት በቁጥጥር ስር አድርጎ የፈላጭ ቆራጭ አገዛዙን ዘርግቶ ቆይቷል። የጸጥታው ተቋም 100% ከላይ እስከ ታች በወያኔ አባላትና ካድሬዎች ቁጥጥር ስር ያለ ሲሆን የወታደሩ ተቋም የዋና ዋናዎቹ የአዛዥ ቦታዎች ሆነ ከወታደሩ ተቋም ጋር በተያያዙ እንደ መከላከያ ብረታ ብረት ኢንጂነሪንግ ኮርፖሬሽን አይነተኛ ኢኮኖሚውን መዝረፊያ ቅርንጫፍ አካሎች በወያኔ አባላት የተያዙ ሲሆን በሌላውም የወታደሩ ክፍል የወያኔው ድርጅት ድርሻ ከፍተኛ መሆኑ ይታወቃል። የሽግግሩ መንግስት የተወሰነ ኮሚሽን በማቋቋም አንደኛ የወታደሩን ተቋም ይዘትና ተልዕኮ ማስተካከል ይጠበቅበታል። የወታደሩ ተቋም ነፃና ገለልተኛ የሚሆንበትን መንገድ ቀይሶ ተግባራዊ የሚሆንበትን መንገድ ማዘጋጀትም ይኖርበታል። በተመሳሳይ መልክ የፍርድ፣ የፍትህ፣ የአስተዳደር፣ ሌሎች ሌሎች ተቋማት ከአንድ ቡድን ቁጥጥር ስር ለዘለቄታው የሚወገዱበትን መንገድ ያመቻቻል። የሽግግር መንግስቱ ሌላው አብይ ተግባር በህዝብ የተመረጠ ፓርቲ ወደ ስልጣን ሊወጣ የሚችልበትን ሁኔታ ማመቻቸት እንዲሁም የምርጫ ህጉን ማዘጋጀት፣ በማንም ድርጅት ወይም ቡድን ቁጥጥር ስር ያልሆነ ነፃ አስመራጭ ኮሚሽን የሚቋቋምበትንና በአጠቃላይ ነፃና ርቱዓዊ ምርጫ ሊካሄድ የሚችልበትን ደንብና አሰራር ማዘጋጀት ይሆናል። የሽግግሩ መንግስት ከላይ ከተጠቀሱት አብይ ተግባራት ውጭ በርካታ ተግባራትና ኃላፊነት ይኖሩታል። የሽግግር ሂደት ተግባራትና ኃላፊነት ሊከናወኑ የሚችሉት በሁለት ዋና ዋና አካላት አማካኝነት ነው። የመጀመሪያው የሽግግር ምክር ቤት ሲሆን ሁለተኛው በዚሁ የሽግግር ምክር ቤት የሚሰየመው የአስተዳደሩን ስራ የሚሰራው የሽግግር ጊዜ አስተዳደር ነው። የሽግግሩ ሂደት ሁሉም ሐሳቦች የሚበራዩበትና በውይይት፣ በምክክርና በድርድር እንዲሁም በህዝበ ውሳኔ የጋራ ስምምነት ላይ የሚደረስበት ሲሆን የሚቋቋመው ምክር ቤት የሁሉንም ህብረተሰብ ፍላጎት የሚያካትት ይሆናል። የተደራጁ የፖለቲካ ኃይሎች፣ የሙያ ማህበራት ተወካዮች፣ የአገር ሽማግሌዎች፣ ታዋቂ ግለሰቦች፣ የሃይማኖት አባቶች እንዲሁም የህዝብ ተወካዮች የሚሳተፉበት ይሆናል። የሽግግር ዘመንም በስምምነት የሚወሰን ይሆናል። ውይይቱና ስምምነቱ እንዲሁም ህዝበ ውሳኔ የሚያስፈልጋቸው በርካታ አበይት ጉዳዮች የሚከናወኑበት ወቅት መሆን ስለሚችል ምናልባት ከ2 እስከ 4 ዓመታት ቢሆን ይመረጣል። የሽግግሩ ሂደት ህብረተሰቡ በመላ ተሳታፊ መሆን አለበት፣ ይገባዋልም። የሽግግሩ ሂደት ለዴሞክራሲያዊ ሂደት መንገድ ሊከፍት የሚችለው ህዝቡ በአጠቃላይ ተሳታፊ ሲሆን ነው። በአንድ ግለሰብ ወይም ቡድን መልካም ፈቃደኝነት ሊካሄድ አይችልም፣ አይገባውምም። ይህ አይነት አካሄድም ለዴሞክራሲያዊ ስርዓት ሳይሆን ለአምባገነን ፈላጭ ቆራጭ አገዛዝ በር መክፈቱን በታሪካችን ሁለት የታሪክ ማገናዘቢያዎች ስላሉን፣ የመጀመሪያው በ1967 ዓመተ ምህረት የአጼ ኃይለ ሥላሴ መንግስት ሲገረሰስ የተደራጀው ወታደር ራሱን የሽግግር ኃይል አድርጎ ማቅረቡ የሚታወስ ሲሆን ኢህአፓ እንደ ድርጅት ለሽግግሩ ሂደት የጊዜያዊ ህዝባዊ መንግስት ጥያቄ ማቅረቡ ይታወሳል። በወቅቱ በትረ ስልጣኑን የተቆጣጠረው ወታደራዊ ቡድን ጊዜያዊ ወታደራዊ አስተዳደር ደርግ ብሎ ራሱን ሲሰይም ኢህአፓና ሰፊው ህዝብ ተቃውሞ ቢያሰሙም ሂሳዊ ድጋፍ በማለት ከደገፉት ጀምሮ አባሪና ተባባሪ በመሆን ያገለገሉትን ተጠቅሞ ጊዜያዊ ወታደራዊ አስተዳደር ደርግን ወደ ኢሰፓኮ ከዚያም ወደ ኢሰፓ በመለወጥ ለ17 ዓመታት የፈላጭ ቆራጭ አገዛዙን አስፍኖ ህዝቡን ለመከራና ለችግር የሀገሪቱም ሉዓላዊነት አደጋ ውስጥ እንዲወድቅ አድርጓል። ሁለተኛው በ1983 ዓመተ ምህረት የደርግ መንግስት ሲወገድም በወቅቱ አገዛዙን የጨበጠው የወያኔ ቡድን የበላይነትና ቁጥጥር የተካሄደውን ሽግግር አስመልክቶ ኢህአፓ ሂደቱ ወደ አምባገነንነት የሚያመራ ሽግግር መሆኑን ጠቁሞ ወደ ዴሞክራሲያዊ ስርዓት ሊያመራ የሚችለው አማራጭ የሽግግር መንገድ ምን እንደሆነ ቢያብራራም ወያኔ በምዕራባውያን ጌቶቹ ትብብር እና ድጋፍ የይስሙላውን ሽግግር አካሂዶ ቁልፍ ቁልፍ የሆኑ መንግስታዊ ተቋማትንና አካላትን በመቆጣጠር ለ27 ዓመታት ዘረኛና ከፋፋይ የሆነ አምባገነን አገዛዙን ለማስፈን በቅቷል። ከዚህ በላይ ለመጥቀስ እንደሞከርነው የዘመኑና የወደፊቱ ተከታታይ ትውልዶች በአገራቸው ዘላለማዊ ስርየት ሊያገኙ የሚችሉበት ስር ነቀል የስርዓት ለውጥ ተደርጎ ዴሞክራሲያዊ ስርዓት እውን ሲሆን ብቻ ነው። ቀደም ብሎ በግልጽ እንዳስቀመጥነውም ይህ እውን ሊሆን የሚችለው በስልጣን ላይ ያለው ቡድን በህዝባዊ አመጽም ሆነ በሌላ የትግል ስልት ተገዶም ሆነ በሌላ ሁኔታ ስልጣኑን እንዲለቅ ሲደረግና ህዝባዊና ሁሉን አሳታፊ በሆነ ሰላማዊ የሽግግር ሂደት ዴሞክራሲያዊ ስርዓትን በአገራችን ለማስፈን ሲቻል ብቻ ነው። ከወቅቱ የኢትዮጵያ የፖለቲካ ሁኔታ መረዳት የምንችለው የኢትዮጵያውያን ዕድል ወሳኝ ደረጃ ላይ የደረሰ መሆኑን ነው። በአንድ በኩል ላለፉት 3-4 ዓመታት በተከታታይ በስፋት ሲካሄዱ የቆዩና በርካታ መስዋዕትነትን ያስከፈሉ ህዝባዊ አመጾች አምባገነኑን አገዛዝ በማዳከም በኩል የተወሰነ ውጤት ሊያስገኙ የቻሉ ቢሆንም ተጠናክረው ከቀጠሉ ፈላጭ ቆራጭነትን ጨርሶ ለማስወገድም ሆነ ዴሞክራሲን ለማስፈን ሰፊ ድል ያነገቡ መሆናቸው የሚታይ ነው። በሌላ በኩል አገዛዙ በሚወስዳቸው አስመሳይና የማማለል እርምጃዎች ታጋዩ ኃይል ተዘናግቶ እልህ አስጨራሽ ትግሉን ካቀዘቀዘ ወይም ትግሉን ካቋረጠ ዘረኛውና አምባገነኑ የወያኔ ቡድን በአዲስ መልክ ታድሶና ተጠናክሮ የስቃይና የመከራ አገዛዙን ሊቀጥል የሚችልበት ሁኔታ ወለል ብሎ እየታየ ነው። ሁኔታውን በደንብ ተገንዝቦ ራስን ሳያዘናጉ አስፈላጊውን እርምጃ መውሰድ ከታጋይ ኃይሉ የሚጠበቅ ቢሆንም
የሕዝብ ትግልና ድል በጥገናዊ ለውጦች እንዳይጠለፉ ለመከላከልም ሆነ ትግሉ ተጠናክሮ የተፈለገውን ግብ እንዲመታ ለማስቻል የፖለቲካ ድርጅቶች የተለየ ኃላፊነት አለባቸው። በኢትዮጵያ አንድነትና ሉዓላዊነት የሚያምኑ የፖለቲካ ድርጅቶች ከምንጊዜውም በላይ ኃይላቸውንና ክንዳቸውን ማስተባበር ያለባቸው ጊዜ አሁን ነው። የፖለቲካ ድርጅቶች የግል ፍላጎታቸውንና የሩቅ ጊዜ ዓላማቸውን በሁለተኛ ደረጃ አስቀምጠው የሕዝብን ትግል በመምራትና በማጠናከር በኩል ተገቢውን ሚና ከተጫወቱ የተለያዩ የህብረተሰቡ ክፍሎች፣ የሙያ ድርጅቶች፣ የሃይማኖት ተቋማት፣ ታዋቂና አገር ወዳድ ግለሰቦችና ሌሎች በተገቢው መንገድ ተሳትፎና ትብብር ካሳዩ የኢትዮጵያ ሕዝብ አምባገነንነትን ከጫንቃው ለማስወገድም ሆነ በሰላማዊ ሽግግር ዴሞክራሲያዊ መብቱን ሊቀዳጅ እንደሚችል አንዳችም ጥርጥር ሊኖር አይገባም። ድል ለኢትዮጵያ ሕዝብ!